No, ኮንትራት ቤት አይደለም፣ ጠፍታ ነው የምትሰራው። ዱባይ ነው የምትኖረው። ሰው ቤት እየሰራች ፌስቡክ ትጠቀማለች። በጣም ፌስቡክ ተጠቃሚ ናት። ፌስቡክ ላይ አንድ ልጅ ትተዋወቅና ያወራሉ ያወራሉ፣ ይጀናጀናሉ። ግን እሱ ኢትዮጵያ እንዳለ ነው act የሚያደርገው። ዱባይ እንዳለ አልነገራትም። ተመልከቱ፣ አስመሳይነት ውሸቱን ተመልከቱ። ከዛ አመት ሙሉ ፌስቡክ ላይ ፎቶ ሲላላኩ፣ ሲጀናጀኑ፣ በ Messenger እየተደዋወሉ የጦፈ ፍቅር ሲያሳልፉ ቆይተው አንድ ቀን ኢጃዛ ወጣ። ኢጃዛ ስትወጣ እሱ ለካ ሚኒ ሚኒ ነው የሚሰራው። ታክሲ ተጠቀመችው፣ ገባች ታክሲ። ከዛ እንዴ አንቺ ልጅ ፌስቡክ ላይ ማቅሽ ልጅ ነሽ አይደል አላት። እሷ ለማጣራት ስለፈለገች አይደለሁም አለችው። አይደለሁም ስትለው የእሷን አንፈልግም ሌላ ታካሚ አትፈልጉም። አንድ አንድ comment ብዬ አላቆምም። ሁላችሁም አንፈልግም ካላችሁ ግን አቆማለሁ። አንድ comment ነው የእሷን አንፈልግም ያለችው። ሁላችሁም አንፈልግም ካላችሁ አቆማለሁ። እሺ ቆይ፣ እንደዚህ በ comment ስለማይታወቅ የምትፈልጉ አንድ ቁጥር የልጅቷን፣ አይ የእሷን አንፈልግም ወደ ሌላ ይገባልን የምትሉ ሁለት ቁጥር። Majority is right, baby. 81 ሰው አንድ ቁጥር ጽፏል። ከዛ 43 ሰው ሁለት ቁጥር፣ 51 ሰው። ስለዚህ ቆይ ሁለት ቁጥር አላለቀም። 63 ሰው ሁለት ቁጥር፣ 81 ሰው አንድ ቁጥር ጻፈ። ስለዚህ እንዴት ይደረግ? በቃ ሁለት አሸነፈ። ሁለት ቁጥር 139 ገባ። አንድ ቁጥር 81 ነበረ። በቃ አለቀ ሰዓቱ፣ አለቀ ሰዓቱ። አይደገምም። የልጅቷ አልጣማቸውም። ዝም ብሎ የህፃን ልጅ ነው። ምንም ቁም ነገር የለውም። በቃ አቁመናል ውዶች። ሁለት ቁጥር አሸንፏል። አንፈልግም አሸንፏል። ከንፈልጋለን። Okay፣ አሁን ወደ ሌላ ታሪክ እንሄዳለን። ወደምታሳዝነው ልጅ ታሪክ እንሄዳለን። ልጅቷ ተወልዳ ያደገችው ገጠር ነው ባለታሪካችን እና አክስቷ መሀን ናት። አክስቷ መሀን ስለሆነች እናቷን ጠይቃ ትወስዳታለች። አክስትየው መሀን በመሆኗ የተነሳ ሁለት ልጅ ነው ያመጣችው። አንድ ከአንደኛው እህቷ፣ አንድ ከአንደኛው እህቷ። ከአንደኛው እህቷ የመጣው ልጅ ትልቅ ነው፣ አስተማሪ ነው። Okay፣ አስተማሪ መምህር ነው። እዛው አክስትየው ቤት ነው የሚኖረው። አክስትየው መጥፎ ሰው አይደለችም፣ ጥሩ ናት፣ ምንም አትልም። እና እሷ እዛ ቤት ውስጥ እየተማረች በ10 አመቷ ነው አክስቷ የወሰደቻት ከእናቷ። እዛ ቤት ውስጥ 2 አመት እንደተማረች ይሄ የአክስት ልጅ ገና ገና 10 አመቷ እዛ ቤት እንደመጣች ይነካካታል፣ ጡቷን ይነካል፣ ምኗን ይነካል፣ የማይነካ ቦታ እየነካ ያስቸግራታል። የ10 አመት ልጅ imagine። 2 አመት ሙሉ ሲያሻሻት ሲያስቸግራት ቆይቶ 12 አመቷ ላይ ስልክ አለው እሱ። እሷ ደግሞ ያው ልጅነት ነው፣ ስልክ የላትም፣ ስልክ ብርቋ ነው። እና screen እንትን ያሳየታል። ያስሚን፣ አንድ ሰው ሁለት boyfriend፣ ሶስት boyfriend ሊኖረው ይችላል። አንደኛ ተመሳሳይ ድምፅም ሊኖር ይችላል። አንቺ ምንድን ነው ችግርሽ? ለምን በጣም አስጨነቀሽ ይሄ ነገር? ልጅቷ ተጠየቀች እኮ፣ ጠየኳትኝ እና እኔ አይደለሁም አለች። So what is your problem? ብር ጠይቃለች፣ ብር ስጡኝ ብላለች። አሁን አንቺ እንደዚህ አይነት personality ካለሽ በህይወትሽ በጣም ነው የምትቸገሪው። በ normal life ሽ በጣም ትቸገሪያለሽ ከሰዎች ጋር በማህበራዊ ህይወትሽ። ገባሻ? ልጅቷ ማንም ትሁን ምን አገባኝ እኔ። እኔ ከታሪኩ እንጂ ከልጅቷ ማንነት ምን አለኝ? ሶስት አራት boyfriend ቢኖራትስ ምን አገባኝ? ገንዘብ ጠየቀችኝ። ገንዘብ ስትጠይቀኝ የዛኔ ማንነቷን ማጣራት፣ እርዳታ ስትጠይቀኝ፣ ገንዘብ ስትጠይቀኝ የዛኔ ቪዲዮ ማስከፈት፣ ማንነቷን ማጣራት ውስጥ እገባለሁ። ለምን ገንዘብ የህዝብ ገንዘብ ነው እየጠየቀችኝ ያለችው። ከዛ ውጭ ታሪኳን ስታወራ ማን ትሁን ምን ትሁን ምን አገባኝ? ከዛ ሀሳቤን ሰረቀችኝ። ይቅርታ፣ እኔ ጥፋተኛ እሱ አይደለችም። Comment ማየት አልነበረብኝም። Okay፣ ያቆምኩት ምን ጋር ነው? ከዛ ከ10 ዓመቷ እስከ 12 ዓመቷ ድረስ ያሻሻታል፣ ይነካካታል። ይሄ የተከበረ የተማረ መምህር Okay፣ ለእሷ የአክስቷ ልጅ ነው እና ስልክ አለው፣ screen touch ስልክ፣ እና ስልክ ያሳያታል፣ ያጓጓታል። Game አጨዋወት በስልክ ያሳያታል ምናምን፣ ያጓጓታል፣ ያሻሻታል፣ ምን ይላታል። አንድ ቀን አክስትየው ጥሪ በሄደችበት በ12 ዓመቷ ደፈራት። በ12 ዓመቷ አክስትየው ጥሪ በሄደችበት ደፈራት። ከዛ ለአክስትየው እንዳትናገር፣ እሱ በጣም የተከበረ የተማረ ስለሆነ ማንም አያምናት። መሀን ከሆነች ልጅ ከየት አመጣች? የራሷ ልጅ አይደለም። ሶስት እህትማማቾች አሉ። Okay፣ ይቺ እህት መሀን ናት። ከዚችኛዋ እህት አንድ ሴት ልጅ ወሰደች። ከዚችኛዋ እህት አንድ ወንድ ልጅ አመጣች። ስለዚህ የአክስታሞች ልጆች ናቸው እንጂ ሴትዮዋ መሀን ናት፣ ልጅ የላትም። ከዛ በኋላ ለአክስቷ ብትነግር አክስትየው አታምናትም። እሱን ነው የምታምነው እንጂ አክስትየው ክፉ አይደለችም። አትመታትም፣ አትሰድባትም። ጥሩ አክስት ናት። እንደ ሌላው አክስት ልጅን የሚያሰቃይ አክስት አይደለችም። ጥሩ ናት፣ ትወዳታለች። እና ግን ብነግራት አታምነኝም። ምክንያቱም እሱ የተከበረ ስለሆነ በአካባቢው፣ እሱ መምህር ስለሆነ፣ የተማረ፣ በአካባቢው የተከበረ ሰው ስለሆነ፣ ገጠር ደግሞ የተማረ ሰው በጣም ልዩ ክብር ይሰጠዋል። የተማረ ሰው ስህተት ይሰራል ተብሎ አይታመንም። የተማረ ሰው ዶክተር፣ አስተማሪ ምናምን perfect እንደ መልአክ ነው የሚታየው። እነሱ ደፈሩኝ ብትይ ማንም ያምንሽ የለም። ለምን? የተማሩ ስለሆኑ ስህተት አይሰሩም ነው የሚባለው። እና ስለዚህ አሟት እያነከሰች ምናምን አክስቷ "ወይኔ አንቺ ልጅ ምች መታሽ፣ ግርፍ ገረፈሽ" ነው ያለችው። ትናንትና ግርፍ የሆነ ግርፍ ገረፈሽ ብለው እረፍት እንድታደርግ እንትን በቃ እረፍት እንድታደርግ ምናምን አድርጓት እረፍት አደረገች። ምን አለች እና ሰላም ሆነ፣ በቃ ተረሳ ጉዳዩ። እየተማረች 15 ዓመቷ ላይ ስድስተኛ ክፍል ሆና የሆነ በትምህርት ቤት የሚወዳት ልጅ አገኘች። የሚወዳት ልጅ እሷም ወደደችው። በቃ ቆንጅናው፣ ስነ ስርዓቱ ምናምን ለእሷ ያለው ክብር ነው ወደደችው እና ተዋደው ስድስተኛ ክፍል ተማሪ ሆና ማለት ነው። ተዋደው ጠየቃትና በቃ አብረው ማውራት፣ አብረው ትምህርት ቤት መሄድ መምጣት፣ ስትሄድ ይወስዳታል፣ ይሸኛታል ምናምን። ከዛ እናድርግ ብሎ ጠየቃት እና እናድርግ ብሎ ጠየቃት እና እሷ ደግሞ በ12 ዓመቷ የተደፈረችው አለ አይደለ? አሁን 16 ዓመቷ ላይ ነው እናድርግ ያላት። በ15 ዓመቷ ጓደኝነት ጀምረው 16 ዓመቷ ላይ እናድርግ ያላት ሲላት በ12 ዓመቷ የአክስቷ ልጅ የደፈራት ነገር ስላለ እሱን ደግሞ መናገር ስለማትፈልግ ዘመድ ስለሆነ፣ ስለዚህ ምን አለች? በቃ ምክንያት መፍጠር ጀመረች። ከዛ በጣም ሲጨቀጭቃት ለጥምቀት ቃል ገብታለት ነበረ። ለጥምቀት በዓል ብዬ አስፈቅጄ አክስቴን ውጣና በዓሉን ቀርተን አንተ ቤት ሄደን እናደርጋለን አይነት ነገር። እሱ ደግሞ ከጓደኞቹ ጋር ነው የሚኖረው። እንግዲህ ጓደኞቹን የዛለት ውጡልኝ ምናምን ሊላቸው ይሆናል። ከዛ የጥምቀት በዓል ቀን መጣና ነይ ኔትወርክ ይቆራረጣል guys፣ እየተቆራረጥኩ ነው።
ይሰማል፣ ይሰማል።
አይደለም። Okay፣ እናንተ ስትቆራረጡ ራሳችሁ ወጥታችሁ ግቡ። የራሳችሁ ነው ኔትወርኩ። የኔ ሰላም ነው፣ green ነው እዚህ ጋር የሚያሳየኝ። ከዛ የጥምቀት በዓል ዕለት መጥቶ አስጠራትና ነይ እንሂድ፣ አልተዘጋጅሽም እንዴ? ነይ እንሂድ ሲላት ወይኔ እኔ እኮ ብዙ ስራ አለብኝና አክስቴ አትፈቅድልኝም አለችው። ሲደርስ ቀኑ ፈርታ ገባችሁ። ድንግል ካወቀ ለእኔ ያለው ነገር ይወርዳል፣ ለእኔ ያለው ክብር ይጠፋል ብላ ስለፈራች ስለምትወደው እና ከዛ አኩርፎ እየተነጫነጨ ሄደ የጥምቀት በዓልን ከጓደኞቹ ጋር ምናምን። ከዛ እሷ የእሱ ማኩረፍ አስጨነቃት እና ሄዳ አክስቷን አክስቴ የጥምቀት በዓል ቦታ የሚከበርበት ቦታ አለና ልሂድ ምናምን ስትላት አዎ ሂጂ ሂጂ ያለቻት አክስቷ። ከዛ እሺ ብላ በስንት ዓመቷ? በ16 ዓመቷ። ከዛ እሺ ብላ ለብሳ የጥምቀት ቀሚስ ሄደች። ቦታው ላይ ስትሄድ እንዴ አልመጣም አላልሽም ነበር እንዴ ምናምን አላት ሲላት አዎ አክስቴ እኮ ናት ሂጂ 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 ብላ የላከችኝ ምናምን አለችው። ከዛ ስትለው እሺ በቃ ነይ አሁን እንሂድ ምናምን አላት ሲላት ቆይ አንዴ ፕሮግራሙ ይለቅ ታቦት ይውጣ ነው መሰለኝ አለችው። I'm not sure ብቻ ፕሮግራሙ ይለቅ ምናምን አለችው። እሺ ብሎ በጣም ጓጉቶ ፕሮግራሙ እስኪያልቅ እንግዲህ ድንግል ሊበላ ነው። የ16 ዓመት ልጅ ድንግል በጉጉት የምርም ይወዳታል። በጉጉት እየጠበቀ ወይኔ ፕሮግራሙ እስከሚያልቅ excited ሆኖ እየጠበቀ እያለ የ group ጸብ ተፈጠረና በጸቡ አንድ ልጅ ሞተ። ፖሊስ መጣና እንዳለ እዛ ያሉት ወጣቶች አፍሶ እስር ቤት።
እስር ቤት። ከዛ እሷ ተጸጸተች። ወይኔ ምን አለበት እንደው እኔ በቃ ድንግል አለመሆኔንም ቢያቅ እኔም ቢቀየመኝ ይሻል ነበር እሱ እስር ቤት ከሚገባ። እኔ እኮ በጠየቀኝ ሰዓት እሺ ብዬ አብሬው ሄጄ ቢሆን ኖሮ እስከ ጸቡ ሰዓት አይቆይም ነበር፣ ጸቡ ላይ እጁን አያስገባም ነበር፣ በእኔ ምክንያት ታሰረ ብላ በጣም ትጸጸታለች። ከዛ እሱ ታሰረ፣ እሷ ከአክስቷ ጋር ተጣላች። ማለት በቃ ጉርምስና መጣ፣ boyfriend ተያዘ፣ ገብቷቸዋል። ስለዚህ ሴት ልጅ ደግሞ ስታፈቅር እንኳን ቤተሰቦቿን ፈጣሪዋን አትፈራም፣ ታውቃላችሁ። ከዛ በቃ ጎርመስ ጎርመስ ብላ ለአክስቷ መልስ መስጠት ከአክስቷ ጋር መመላለስ ጀመረችና ጭራሽ ተጣልታ የአክስቷን ቤት ጥላ እናቷ ቤት ወደ ገጠር ተመለሰች። አክስቷ ቤት ከተማ ነው። ወደ እናቷ ቤት ወደ ገጠር ተመለሰች እና ስድስተኛ ክፍል እዛ አቋርጣ እናቷ ጋር ሰባትና ስምንትን ተማረች። 2 አመት እሱ 2 አመት እስር ቤት ነው የቆየው። ከዛን እስር ቤት ቆይቶ ግን ከዛ በላይ ነበር የተፈረደበት። እስር ቤት ቆይቶ እሷ ከዛ ስምንት ሚኒስትሪ ውጤት ሳይመጣላት ሲቀር ለምን እሱ ታስሮ እስከሚፈታ፣ እዩ እውነተኛ ፍቅር፣ ሌላ ወንድ አላማራት፣ ሌላ ጋር ሄደች። እሱ እንትን እስከሚል ድረስ፣ እሱ ከእስር ቤት እስኪፈታ ድረስ ዝም ብዬ እናቴ ቤት ቁጭ ከምል ሚኒስትሪም ውጤት አልመጣልኝም፣ ስለዚህ ትምህርቱን ትቼው ለምን አረብ ሀገር አልሄድም ብላ process ልጀምር ነበረ። መጀመሪያ ሄጄ ልንገረው ትልና እስር ቤት ትሄድና ተሸፍና ሰው ሳያት ነጠላ ምናምን አርጋ፣ ማለት እዛ ገጠር ላይ ሴት ልጅ ወንድን ወዳ እስር ቤት ድረስ ሄዶ መጠየቅ ምናምን shame ነው። ባሏ ያልሆነን ወንድ just boyfriend ምናምን shame ነው እዛ። እና ከዛ ሄዳ እኔ በቃ አሁን እንትን አንተ እስከምትፈታ ዝም ብዬ ከምቀመጥ ትምህርትም ውጤት ስላልመጣልኝ ስምንት መቀጠል አልፈልግም፣ በቃ አቁሜው አረብ ሀገር ሄጄ ሰርቼ ልምጣ አንተ እስክትፈታ ስትለው no አይቻልም እንዳትሄጂ አላት። ከዛ እንዳትሄጂ ሲላት በቃ አልሰማውም ብላ በውስጧ ልትሄድ አስባ ነበር። ከዛ ፈጣሪ ደግሞ ኮሮናን አመጣ። ኮሮና መጣና አረብ ሀገር ጥርቅም፣ አረብ ሀገር ጥርቅም ሲል ምንም አማራጭ የላትም፣ ቤቷ ቁጭ አለች። መንግስት ደግሞ በኮሮና ምክንያት የሀገር እስር ታሳሪዎችን ከሚቀልብ ምን አለ? እንትኖች ከአመት በላይ የታሰራችሁ እስር ቤት የለቃችሁልኝ ውጡ፣ እኔ እናንተ የምቀልብበት በጀት የለኝም ብሎ ከእስር ቤት ታሳሪዎችን መንግስት አባረረ። ከአመት በላይ የተቀለባችሁ በቃችሁ ብሎ አባረረ። ሲያባረር ከዛ ውስጥ እሱ አንዱ ነበር፣ ወጣላት ከእስር ቤት ማለት ነው። ከዛም በኋላ አብረው ፍቅረኛሞች ሆኑ። ከዛ በቃ በግልጽ ነገረችው። በቃ ነገረችው ማለት የአክስቴ ልጅ ደፈረኝ ምናምን ምናምን ብላ አይደለም። ወድቄ ለምን ነበር የተሳሰረው? በ group ጸብ ተጣልቶ እና ወድቄ እኔ ግን እንዴት አመነ? በጣም መልካም ሰው ነው፣ በጣም ይወዳታል ማለት ነው። ወድቄ ነው ድንግልና የጠፋው፣ ይቅር ይበለኝ ጌታዬ ሆይ፣ ሴት ነኝ፣ ሴት ልጅ አለኝ፣ እኔ ሌላ ነገር አይደለም ማለት ታሪኳ አሁንም እዚህ ውስጥ ትኖራለች። ግን እንዴት አመነ? ወንዶች በቀላሉ እኮ አያምኑም። ወድቄ ጠፋ፣ ይቅር ይበለኝ ጌታ ያደራው እና ማለት ወድቄ ጠፋ ስለው I don't know ሌላ ነገር ብለው ለእኛ ያንን ነገር ላለመንገር ፈልጋ ይሆን አላውቅም። ባለ ታሪኳ ግን ወድቄ ድንግልና የጠፋ ማለት ወድቄ ድንጋይ ላይ ወድቄ ትበለው ብቻ ወደቅኩና ጠፋ አልኩት ስለው እሺ ብሎ አመነኝ። ችግር የለም እኔ ድንግል ሆንሽ አልሆንሽ እኔ አንቺነትሽን እንጂ የምወደው፣ የሁላችሁ ጀግና ወንድ፣ እኔ ከደምሽ ምን አለኝ ከድንግልሽ ምን አለኝ? እኔ የምወደው አንቺን ነው ድንግልናሽን አይደለም ብሎ እንደዛ አቋምጦ 2 አመት ቆይ በ15 አመቷ ፍቅረኝነት ጀመሩ። በ16 አመቷ ጠየቃት፣ ለማድረግ እናርግ ብሎ ጨቀጨቃት፣ ታሰረ። በ18 አመቷ ተፈታ። ኮሮና መጣ። በ18 አመቷ፣ በ15 አመት ጀምሮ ጠብቆ 3 አመት ጠብቆ ጓጉቶ ጓጉቶ የጠበቀው ድንግልና የለም እንኳን ሲባል ተናዶ ተሳድቦ አልሄደም። ይሁን ድንግልም ባይሆን ይሁን ብሎ ተቀብሎ አጣጥሞ አብሮ መኖር ጀመረ። ቆይ መጀመሪያ እሺ ብለው አደረጉ። አድርገው ከዛ በቃ ካጣሁት ልጣው ድንግላ ደግሞ እኔንም ካወቀና ከተለወጠብኝ ጥሎኝም ከሄደ ይሂድ ብላ እሺ ብላ ስወድቅ ጠፋብኝና አጣሁት ድንግልና ጠፋ በቃ የለም ስትለው ይሁን ብሎ ተቀብሎ አብረው አድርገው አጣጥማ ተመቻችታ እዛ ሽማግሌ ላካለችው። በል እንግዲህ አሁን ቀምሰሃል፣ ተመችቶካል፣ ጣፍቶካል፣ አዎ በቃ ስለዚህ አሁን ሽማግሌ ላካለችው። እሱም እሺ ብሎ ሽማግሌ ላከ። እናትም እሺ ብለው ተቀበሉ። አብረው በፍቅር ተጋብተው መኖር ጀመሩ። 10 ወር አብረው እንደኖሩ እኔ እንጂ እንኑር አለችው። አረብ ሀገር ደርሼ ልምጣና ብር ይዤ ልምጣና ከዚህ የተሻለ ህይወት እንኑር ብላ ጠየቀችው። እሱም ተይ ይቅር አላት።
ተይ አረብ ሀገር አትሂጂ ይቅር፣ ድህነቴን አምነሽ ተቀብለሽ በድህነት ከኔ ጋር ሽሮሽን እየበላሽ በደስታ ኑሪ ሲላት እምቢ፣ እኔ ከዚህ የተሻለ ህይወት ነው የምፈልገው፣ የተሻለ ቤት፣ ቲቪ፣ ሶፋ፣ ጥሩ ህይወት እፈልጋለሁ አለች። ስትለው እሱም እሻለና ላካት። እምቢ ካልሽ ምን አረግሻለሁ ብሎ ላካት አረብ ሀገር። መጣች አረብ ሀገር። ጀለሴ 2 አመት ትሰራላችሁና ያው ባል ስለሆነ ጠንቃቃ ናት ልጅቷ፣ ብልጥ ናት። ባል ስለሆነ ብር ስልክለት እንዳይበላሽ ትልና በማን ትልካለች? ባክስቷ ልጅ። በዛ በልጅነቷ በደፈራት አይደለም፣ በሌላ የአክስት ልጅ ምን ይላታል? እኛ ሀገር ብር የሚያስወልድ አለ፣ company አለ ብር የሚያስወልድ። እሷም በ confidence ነበር ብር የሚያስወልድ company አለ ስትል በእናትሽ የኔን ማስወልጅልኝ አልኳት ስላት ቆይ ሀቢባ እያትቸኩኝ መጨረሻውን ልንገርሽ አለችኝ። አሁንም ድረስ አምናለች እና ብር የሚያስወልድ ድርጅት አለ ለምሳሌ አለችኝ ስታስረዳኝ 100,000 ከሰጠሻቸው የዛሬ ዓመት 200,000 ይሰጡሻል አለችኝ። ስለዚህ እንደዛ ከሆነ ካስቀመጥኩ 1 ሚሊዮን እጥፍ ነው በቃ 1 ሚሊዮን ባስቀምጥ 2 ሚሊዮን ይሰጡኛል አልኳት። አዎ በእናትሽ አገናኘኝ ስላት ቆይ እንጂ ሀቢባ እያቸኩኝ ታሪኩን ልጨርስልሽ አለችኝ። እሺ ይቅርታ በጣም የሚያስቸኩለኝ ነገር አለ የብር ነገር ሲነሳ አልኩና እሺ ከዛ አልኳት። ከዛ እኔ 2 ዓመት የሰራሁበትን ደሞዝ ለባሌ እንዳይበላብኝ ከልክዬ የአክስቴ ልጅ እየላኩ የአክስቴ ልጅም እየወሰደ እዛ ድርጅት ሲያስገባልኝ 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 በጣም ደስ አለኝ። እጥፍ ሆኖ ይጠብቀኛል ብዬ ኮንትራቴ ሊያልቅ 4 ወር ሲቀረኝ በአመት ከ8 ወሬ ከደረጃ ላይ ወደቅኩና እግሬ ተሰበረ። ቤሩት ነበረች። እግሬ ተሰበረና መዳም አሻሽጋ ወደ ሀገሬ አሳፈረችኝ። ከዛ ሀገሬ መጥቼ ባሌ ቤት ገብቼ ባሌ አስታመመ አስታመመ። ልክ ስድን በይ አሁን የሰራሽበትን ብር አምጪና ቤት እንስራበት፣ ከዚህ የተሻለ ቤት ይገባኛል ብለሽ ነው አረብ ሀገር ልሂድ ያልሽው አይደል? ይኸው አባቴ የሰጠኝ መሬት አለ፣ ብሩን አምጪና ብር እንስራበት ሲላት ያክስቷ ልጅ ብሩን አምጣ ስትለው ወይ ድርጅቱ እኮ ከስሮ ዘግቶ ወጣ። My goodness፣ ብርሽ ሞተ። እሷ እስኪወልድ ስትጠብቅ ብሯ ሞተ። የኔ መቋመጥ ደግሞ 1 ሚሊዮን ላስገባና 2 ሚሊዮን ሊደረግልኝ እና ብርሽ እኮ ሞተ፣ አንቺ እንዲወልድ ስትጠብቂ ነበር፣ እርጉዙ ብርሽ ሞተ፣ ነፍስ ይማር በይ ብሎ ያክስቷ ልጅ ነገራት። Company ው ድርጅቱ ዘግቶ ሀገራችንን ለቆ ወጣ አላት። ከዛ ኩምሽሽ አለች። ከዛ ባል ሆዬ ሁሉን ስትነግረው በየቀኑ አልኳቸው በብስጭት አንቺ እኔን አላምን ብለሽ ላክስትሽ ልጅ የ2 ዓመት ደሞዝሽን ልከሽ ይኸው የብብትሽን አውርድ ብለሽ የቆጥሽን ጣልሽ ስትስገበገቢ ይኸው ብር ይወልድልኛል ብለሽ ጭራሽ ዋናውንም አጣሽ። ይኸው አትሂጂ እያልኩሽ እምቢ ብለሽ አረብ ሀገር ሄደሽ ምን አተረፍሽ? ንንንንን እያለ ሲነዘንዛት በብሩ መጥፋት ተቃጥሎ ሲነዘንዛት እንግዲያውስ ይህንን ብር ረስተክ ህይወትክን መኖር ማትችል ከሆነ አሁን ሄጄ ልስራና ልላክልህ አለችው። በቃ okay አለ ባልዬ። ባልሆዬ process አድርጎ ሚስቱን ላካት እና አሁን እሷ አረብ ሀገር ከመጣች 5 ወሯ ነው። እየሰራች ለባሏ እየላከች ነው። ባሏ ደግሞ ከአባቱ በተሰጠው መሬት ላይ ቤት ሊሰራ ነው። ይህን ይመስላል ታሪካችን። እና እኔም አይዞሽ በቃ ከዚህ በኋላ ግን ባለሽ ነገር አመስግኝ ፈጣሪሽን፣ እጅሽ ላይ ያለውን ነገር በረከትሽን ቁጠሪ። በቃ ያንን appreciate አድርጋ ብትኖር ኖሮ፣ ባትስገበገብ፣ የበለጠ ባትሻ ኖሮ ያላትን አታጣም ነበር። እና ባለን ነገር አመስግነን መኖርን እንማር፣ አንስገብገብ። እሷ አሁን የቆጡን አወርድ ብላ የብብቷን ጣለች። ንጹህ ደሞዟን ተመስገን ብላ በዛ ብትሰራ ብትኖር ይሻላት ነበር። የበለጠ ያልሰራችበትን ላቧ ያልሆነውን ነገር ይሄ ውሸት ነው። እንደዚህ አይነት ነገር አትመኑ። ብር እናበዛለን፣ ብር እናስወልዳለን። ይሄ ውሸት ውሸት። እንዴት ነው? እንዴት አድርጎ እንደዚህ አይነት ነገር የምታምኑ? ይሄ ታሪክ አልቋል። ሌላ ትናንትና የሰማነው ታሪክ ነው። ሌላ እንቀጥላለን። መጀመሪያ አያም ኩዊን ትታከም። እንዴት ነሽ?
እንዴት ነሽ አቡዬ?
አለሁልሽ። አፍቃሪ ነሽ?